በማዕከላዊ ጎንደር ዞን ጭልጋ ወረዳና አካባቢው የተፈጸመውን የሽብር ድርጊትና የጸጥታ መደፍረስ በተመለከተ ከአማራ ብሔራዊ ንቅናቄ ወይም አብን የተሰጠ መግለጫ። የአማራን ሕዝብ በጠላትነት የፈረጁ የፖለቲካ ኃይሎች በተለይ ባለፉት 28 ዓመታት በአማራ ሕዝብ ላይ አይነተ ብዙ ጥቃት ሲፈጽሙ ቆይተዋል፣ በመፈጸምም ላይ ናቸው። እነዚህ አካላት የአማራ ሕዝብ ማኅበራዊ እረፍት ማግኘት የለበትም በሚለው መርሃቸው መሰረት በቀጥታም ሆነ በውክልና ሕዝባችን ላይ ሰላሙን የመንሳትና ጸጥታውን የማደፍረስ እንቅስቃሴ ውስጥ ተጠምደው ይገኛሉ። በዚህ ሂደት እጅግ ብዙ ሕዝባችን ለሞት፣ ለአካል ጉዳት፣ ለንብረት ውድመትና ለኢኮኖሚያዊ እንቅስቃሴ መስተጓጎል ተዳርጎ ይገኛል። የቅማንትን ሕዝብ ስም እንደ ሽፋን በመጠቀም በአማራ ጠል የፖለቲካ ቡድኖች ሙሉ ድጋፍ የአማራ ሕዝብ መካከል የውክልና ጦርነት እያካሄደ ያለውና ራሱን የቅማንት ኮሚቴ ብሎ የሚጠራው አሸባሪ ቡድን ባለፉት 4ና 5 ዓመታት በማዕከላዊ ጎንደርና ምዕራብ ጎንደር ዞኖች ከፍተኛ ጥፋት አድርሷል፣ በማድረስም ላይ ነው። ይህ ቡድን በክልሉ መንግስትና መሪ ድርጅቱ አዴፓ እንዝላልነትና ድክመት ከአማራ ጠል ኃይሎች የሚያገኘውን የማያቋርጥ ድጋፍ በመጠቀም እንደለመደው ከሰሞኑ በማዕከላዊ ጎንደር ዞን ጭልጋ ወረዳ ከመተማ ወደ ጎንደር ተሳፋሪዎችን ጭኖ ሲጓዝ በነበረ ሚኒባስና ቅኝት ላይ በነበሩ የጸጥታ አካላት ላይ በፈጸመው የተጠናና የተደራጀ የሽብር ጥቃት ብዙ ሰዎች ሲገደሉ ብዙዎች እንዲቆስሉ ሆነዋል። አካባቢው አሁንም በከፍተኛ ውጥረት ውስጥ ሲገኝ ከጎንደር ከተማ ወደ መተማ የሚወስደው አውራ ጎዳናም ተዘግቷል። ማኅበራዊና ኢኮኖሚያዊ እንቅስቃሴ ተቋርጧል። አሸባሪው ቡድን በአማራ ጠል ኃይሎች ፕሮፓጋንዳ በመታገዝ የጥፋት አድማሱን ለማስፋት እየሰራም ይገኛል። በመሆኑም አንደኛ፣ መንግስት የአሸባሪ ቡድኑ ላይ ፈጣንና የማያዳግም እርምጃ በመውሰድ የሽብር እንቅስቃሴውን እንዲያስቆም፣ እሱን ተከትሎ የተፈጠረውን የጸጥታ መደፍረስም እንዲያረጋጋ እንጠይቃለን። ሁለተኛ፣ ወቅቱ ሰሊጥ የሚታጨድበት ወቅት ስለሆነ መንግስት መንገዶች ሰላምና ደህንነታቸው የተጠበቁ እንዲሆኑ በማድረግ ሊደርስ የሚችለውን ከፍተኛ የኢኮኖሚ ኪሳራ ለመከላከል ይቻል ዘንድ በልዩ ትኩረት እንዲሰራና እውን እንዲያደርግ እንጠይቃለን። ሶስተኛ፣ መንግስት በዚህ የሽብር እንቅስቃሴ ውስጥ የተሳተፉና ድጋፍ እያደረጉ ያሉ አካላትን ለሕግ እንዲቀርቡ እንዲያደርግ እንጠይቃለን። በተለይም በሰላማዊና ሕጋዊ መንገድ እንታገላለን ብለው በምርጫ ቦርድ የተመዘገቡና በዚህ ጥፋት ውስጥ በሽፋን ሰጭነት እየተሳተፉ ያሉ አካላት በአስቸኳይ ከዚህ የጥፋት መንገዳቸው እንዲመለሱ እናሳስባለን። መንግስትም ተገቢውን ሕጋዊ እርምጃ እንዲወስድ እንጠይቃለን። አራተኛ፣ ይህ የሽብር ወንጀልና የጸጥታ መደፍረስ ከመከሰቱ በፊት ጀምሮ ከፍተኛ የፕሮፓጋንዳ ሽፋን እየሰጡ ያሉ በክልሉ መንግስታት ባለቤትነት ስር ያሉ ሚዲያዎችን ጨምሮ በኦሮሞና ትግሬ ጽንፈኛ አካላት የሚዘወሩ ሚዲያዎች ከዚህ የጥፋት ድርጊታቸው እንዲቆጠቡ እናሳስባለን። መንግስትም በእነዚህ የጥፋት መልእክተኞች ላይ ተገቢውን ሕጋዊ እርምጃ እንዲወስድ እንጠይቃለን። አምስተኛ፣ ይህን የሽብር ድርጊትና እሱን ተከትሎ የተፈጠረውን የጸጥታ መደፍረስ በተመለከተ መረጃ የምታሰራጩ ወገኖች በከፍተኛ ኃላፊነትና ጥንቃቄ እንድታደርጉ እያሳሰብን፣ በተለይም የሕዝባችን አንድነትና ደህንነት እንዲሁም የጸጥታ አካላትን እንቅስቃሴ በተመለከተ ጎጂ መረጃዎችን ከመልቀቅ እንድትቆጠቡ እናሳስባለን። ስድስተኛ፣ ሕዝባችን በተለመደው አስተውሎቱና ጀግንነቱ ነገሮችን በንቃት እንዲከታተል እያሳሰብን በአንድ ላይ በመቆም የተደገሰውን ተጨማሪ ጥፋት እንዲያከሽፍ ጥሪ እናቀርባለን። በመጨረሻም ለሞቱት ወገኖቻችን ቤተሰቦችና መላው ሕዝባችን መጽናናትን እንመኛለን። አዲስ አበባ፣ ሸዋ።